ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምንሰነበታችሁ። ወደ ዕለት እንጀራ እንኳን በሰላም መጣችሁ። በገላትያ መጽሐፍ ላይ የምናደርገውን የጥሞና ጊዜያችንን ዛሬም እንቀጥላለን። የዛሬው የጥሞና ጊዜያችን ያለው በገላትያ መጽሐፍ ምዕራፍ 2 ላይ ከቁጥር 1 ጀምሮ እስከ 10 ድረስ ያለው ሐሳብ ነው። የመጀመሪያውን ክፍል አነበዋለሁ እና የዛሬው ርዕሳችን የወንጌል እውነት በእናንተ ጸንቶ እንዲኖር ይላል ጳውሎስ። ጌታ አምላክ ስሙ ይባረክ። የወንጌል እውነት በእናንተ ጸንቶ እንዲኖር። ከ14 ዓመት በኋላ ዳግመኛ ወደ ኢየሩሳሌም ወጣሁ። በዚህ ጊዜ ከበርናባስ ጋር ነበርኩ። ቲቶንም ይዤው ሄጄ ነበር። ካገኘሁትም መገለጥ የተነሳ ወደዛ ሄድኩ። በአሕዛብ መካከል የምሰብከው ወንጌል ለእነርሱም እገለጥኩላቸው። ይሁን እንጂ ምናልባት በከንቱ እየሮጥኩ ወይም ሮጬ እንዳይሆን በመስጋት ዋነኞች ለሚመስሉ ብቻ በግል ይህንን አስታወቅኳቸው። ከእኔ ጋር የነበረው ቲቶ እንኳ የግሪክ ሰው ቢሆንም እንዲገረዝ ግን አልተገደደም ነበር። ይህ ጉዳይ የተነሳው አንዳንድ ሐሰተኞች ወንድሞች በክርስቶስ ኢየሱስ ያገኘነው ነፃነት ሊሰልሉና ባሪያዎች ሊያደርጉን ወደኛ ሾልከው በመግባታቸው ነው ይላል። ጌታ አምላካችን ስሙ ይባረክ። ጳውሎስ እንግዲህ የጸጋን ወንጌል እና የራሱንም የሐዋርያዊነት ስልጣን እየተከላከለ ነው ያለው። ለምን? የስህተት መምህራን ወደ ገላትያ አውራጃ ሄደው እንዳልነው እስካሁን ድረስ ስንል እንደነበረው ወደ ገላትያ አውራጃ ወዳሉ አብያተ ክርስቲያናት፣ የአሕዛብ አብያተ ክርስቲያናት፣ የአሕዛብ አብያተ ክርስቲያናት ማለት አይሁድ ያልሆኑ። ለምን? በደንብ ካያችሁ ክርስትና የመጣው ከአይሁድ ሃይማኖት ነው። ከአይሁድ ሃይማኖት ነው የወጣው። ኢየሱስ አይሁድ ነው። 12ቱ ሐዋርያት አይሁዶች ናቸው። የ Old Testament ነቢያት ሁሉ አይሁዶች ናቸው። ኢየሱስ የመጣውና ያገለገለው በአይሁዳውያን መካከል ነው። ስለዚህ ክርስትና initially በመጀመሪያ የአይሁድ ሃይማኖት ሆኖ ነው የታየው። እንዲያውም ከአይሁድ ሃይማኖት splinter አድርጎ የወጣ ተደርጎ ነው ይታይ የነበረው። ነገር ግን እግዚአብሔር ጳውሎስን ከጠራው በኋላ ጳውሎስ ወደ አሕዛብ ወንጌልን ይዞ እንዲሄድ ከተናገረው በኋላ በገላትያ ወዳሉ ከተሞች ከበርናባስ ጋር ወንጌልን እየሰበኩ ሄደው፣ ለምሳሌ አንዷ በገላትያ አውራጃ ከሚኖሩት እንግዲህ ወንጌል ከተሰበከላቸው በሐዋርያት ሥራ መጽሐፍ ምዕራፍ 13 14 ላይ እንደምናየው ብዙ ከተሞች ናቸው እዛ ውስጥ ያሉት። የአሕዛብ አብያተ ክርስቲያናት መካከል ለመጀመሪያ ዋናዋ አንጾኪያ የምትባለዋ ከተማ ናት። በመጀመሪያ ክርስቲያኖች ወንድሞች ክርስቲያን የተባሉባት ከተማ ማለት ነው። እነዚህ የአሕዛብ ክርስቲያኖች ናቸው። That means መጀመሪያ አይሁዶች አልነበሩም። እግዚአብሔርንና የብሉይ ኪዳን አባቶች የሚያውቁ አይደሉም። ሕጉን የሚያውቁ አይደሉም። የምግብ ስርዓቱን፣ መገረዝን፣ አስርቱን ትእዛዛትን፣ እግዚአብሔር ለእስራኤል የሰጠውን ተስፋ የሚያውቁ አይደሉም። ወንጌልን በቀጥታ የኢየሱስ ክርስቶስን አዳኝነት በቀጥታ ሰምተው በኢየሱስ ክርስቶስ በኩል እግዚአብሔር የላከውን የማዳን ወንጌል ተቀብለው በጸጋ የዳኑ ሰዎች ነበሩ። ነገር ግን የአይሁድ ሃይማኖት አይሁድ የነበሩ ክርስቲያኖች ግን ወደ እነዚህ አውራጃዎች ገብተው የስህተት ትምህርት አምጥተዋል። No፣ ኢየሱስን መቀበላችሁ ጥሩ ሆኖ ያለ ነገር ግን ደግሞ ሕግንም ልትጠብቁ ይገባል፣ አስርቱ ትእዛዛትን ልትጠብቁ ይገባል በስነ ስርዓት መዳን ከፈለጋችሁ። ጳውሎስ የነገራቸው የጸጋ ወንጌል የተሟላ ወንጌል አይደለም። ጳውሎስም ቢሆን የተሟላ ሐዋርያ አይደለም። ይሄ ነው argument ኣቸው። ጳውሎስ ይሄንን እየተከላከለ ነው ያለው እና በዚህ አሁን ባነበብነው ክፍል ላይ ጳውሎስ 14 ዓመት ሙሉ ይህን የጸጋ ወንጌል ከራሱ ከኢየሱስ ተቀብሎት፣ ከራሱ ከኢየሱስ በመገለጥ አግኝቶት ወደ አሕዛብ ሁሉ ሄዶ 14 ዓመት ሙሉ ወንጌልን ለአሕዛብ ሰብኮ ብዙ አሕዛብ ወደ ጌታ መጥተው ብዙ የአሕዛብ አብያተ ክርስቲያናት በኤስያ ከዛም አልፎ even በአውሮፓም እንኳን ወንጌል ደርሷቸው አብያተ ክርስቲያናት ከተተከሉ በኋላ ነው። እና በ14 ዓመት በኋላ ወደ ሐዋርያት ያን ጊዜ የነበሩት በኢየሩሳሌም ነው። የሐዋርያት ቤተክርስቲያን የነበረችው በኢየሩሳሌም ነው። ሐዋርያት ከዛ የተነሱ ወንጌል ያደርሳሉ። ግን ዋናው hub ኣቸው፣ ዋናው መነሻቸው የነበረው ኢየሩሳሌም እና ወደ ኢየሩሳሌም ከ14 ዓመት በኋላ ወጣሁኝ፣ የምሰብከውን ወንጌል ለሐዋርያቱ ከኢየሱስ ጋር ለነበሩት ለጴጥሮስ፣ ለዮሐንስ፣ ለያዕቆብ ለእነሱ ልነግራቸው ላሳያቸው ከ14 ዓመት በኋላ ወደ ኢየሩሳሌም ሄድኩኝ። ይሄን ደግሞ እግዚአብሔር በገለጠልኝ መሰረት ሄድኩ ይላል። እንግዲህ እግዚአብሔር እንዴት እንደገለጠለት ባናቅም እግዚአብሔር ግን ገልጦለታል እንዴት። ይሄ የሄድኩበት ምክንያት ደግሞ የሰበኩት በከንቱ እየሮጥኩ እንዳልሆነ ለማድረግ ለማሳየት ነው። እዚህ ጋር ጳውሎስ ወደ ገላትያ ወደ ኢየሩሳሌም ሲሄድ በመልእክቱ ላይ እንዲጨምሩለት ፈልጎ አይደለም የሄደው። ወይም ደግሞ እርግጠኛ ለመሆን የሚሰብከው ወንጌል፣ ብዙ ሰዎች እንደሚሉት የሚሰብከው ወንጌል እርግጠኛ ለመሆኑና አለመሆኑን ለሐዋርያት ነግሮ ሐዋርያት እንዲያረጋግጡለት ፈልጎ አይደለም። በተገለጠለት ነገር ጳውሎስ እርግጠኛ ነው፣ እርግጠኛ ነው። ከነሱ እንዳውም ከፍ ብሎ ስታዩት ምን አልመሰለም? እነዚህ ዋነኞች መስለው የሚታዩት ጴጥሮስ፣ ዮሐንስ፣ ያዕቆብ በእኔ መልእክት ላይ በእኔ ወንጌል ላይ አንዳች ነገር አልጨመሩልኝም ይላል። እንዲጨምሩለትም አይደለም ሄደው፣ ስልጣኑንም እንዲያረጋግጡለት አይደለም ሄደው። ለምንድን ነው ሄደው? You see, ጴጥሮስና ሌሎች ሐዋርያት በአይሁዶች ሁሉ ዘንድ እየሄዱ፣ አይሁድ በሚኖሩባቸው ከተሞች ሁሉ እየሄዱ ወንጌልን ሰብከዋል፣ አብያተ ክርስቲያናት ተተክለዋል። ጳውሎስ ደግሞ ወደ አሕዛብ እየሄደ ወንጌል ይሰብካል፣ አብያተ ክርስቲያናት ይተክላል። በሁለቱ መካከል ግን unity አልነበረም፣ አንድነት አልነበረም፣ ተናበው አያውቁም። ስለዚህ ቤተክርስቲያን ለሁለት የተከፈለችበት ሁኔታ ነው የነበረው። ስለዚህ መገለጡ ምንድን ነው? ወንጌሉን ነግሮ የሁለቱም በአይሁድም ዘንድ የሚሰበከው ወንጌል በአሕዛብም ዘንድ እየተሰበከ ያለው ወንጌል አንድነቱ እንዲረጋገጥ ፈልጎ ነው የሄደው። ጌታ አምላካችን ስሙ ይባረክ። ነገር ግን በጣም የሚያስገርመው መሄዱ ብቻ ሳይሆን ይዟቸው ሄዳቸውም ሰዎች ማለት ነው። Of course በርናባስን ይዞ ሄዷል። በርናባስ አይሁድ ነው፣ እንደገና አማኝ ነው። ከነሱ ጋር ግን ቲቶ የሚባለውንም የጳውሎስን ደቀ መዝሙር ይዞት ሄዷል። ቲቶ ግሪካዊ ነው። That means አሕዛብ ነው ማለት ነው። ያልተገረዘ፣ የእግዚአብሔርን ሕግ የማያውቅ አሕዛብ ነው። አይሁድ ያልሆነ ነው። አይሁድ normally ም ከሰው ጋር አይበሉም፣ ከአሕዛብ ጋር አይበሉም። ቲቶ ያልተገረዘ ነው። ግን ወደ ኢየሩሳሌም ሲሄድ መጽሐፍ ቅዱስ ሲናገር ቲቶ እንኳ አይሁዳዊ ሆኖ ማነው አሕዛብ ሆኖ እንዲገረዝ ግድ አላሉትም። ሐዋርያቱ አብረውት እየበሉ ከቲቶ ጋር ተቀብለውት ነው የኖሩት። ይሄ ጥያቄ የተነሳው ቲቶ መገረዝ አለበት መባለት ጀመረ በኋላ ጳውሎስ እዚህ ጋር እንደሚናገረው ይሄ ጥያቄ የተነሳው አንዳንድ የስህተት መምህራን መጥተው ያገኘነውን እውነት፣ ያገኘነውን ነፃነታችንን፣ በወንጌል የተቀበልነው ነፃነት challenge ሊያደርጉት ሊሞግቱት ሲፈልጉ ነው አለ። ጌታ አምላክ ስሙ ይባረክ። ክርክር ነበረ ማለት ነው። Obviously በኢየሩሳሌም ጳውሎስ በሄደ ጊዜ ስለ ቲቶ መገረዝና አለመገረዝ በቀጥታ ሰው ሚድነው በጸጋ ነው ወይስ ደግሞ ሕግን በመጠበቅ ነው? የዳኑት አሕዛብ ሕግን መጠበቅ አለባቸው፣ መገረዝ አለባቸው የለባቸውም የሚል ከባድ የሆነ ክርክር ሆኖ ነበር። ጳውሎስ ግን እዚህ ጋር ይላል መሰላችሁ፣ ለአንድ አፍታ እንኳ ለቀን ምን አላደረግንላቸውም፣ አልተገዛንላቸውም ማለት ለቀን okay አላልናቸውም። ለምንድን ነው ግን ጳውሎስ ይሄን ያለበት ምክንያት ምንድን ነው? Ego ነው? እነሱ እንዴት እኛን ያሸንፉናል ነው? ወይስ ደግሞ no የኔ ቡድን ማሸነፍ አለበት ነው? ከእኔ በላይ እውቀት የለም ነው? ምንድን ነው ብትሉ ጳውሎስ እዚህ ጋር ይላል መሰላችሁ፣ ለአንድ አፍታ እንኳ አልተገዛንላቸውም ብሎ ቁጥር 5 ላይ ይኸውም የወንጌል እውነት በእናንተ ጸንቶ እንዲኖር ነው አለ። ጌታ አምላክ ስሙ ይባረክ። ምክንያቱም you see ደስ የሚለኝ ጳውሎስ እዚህ ጋር ዝቅ ብላችሁ ስታነቡት ጳውሎስ የሚያደርገውን ነገር ሁሉ የሚያደርገው በተለይ ደግሞ personal በሆነ ግንኙነቶች ውስጥ ከእነዚህ ሰዎች ጋር እኮ ፊት ለፊት በቃ literally ring ውስጥ ገብቶ ቦክስ እንደመግጠም በሉት፣ የሀሳብ ቦክስ ይሁን እንጂ ተከራክረዋል። Vigorously ተከራክረዋል። ለዓለም እንዳይረታ ሆኖ ተከራክረዋል። እርግጠኛ ነኝ hard feeling በሰዎች መካከልም ተፈጥሮ ይሆናል። ግን ጳውሎስ እያንዳንዱን ነገር የሚያደርገው ለወንጌል ነው፣ ለ personal gain ኡ አልነበረም። ስለዚህ ጳውሎስ እዚህ ጋር ያለው ይሄን ያደረግነው የሰበክንላችሁ የጸጋ ወንጌል እውነት በእናንተ ዘንድ ጸንቶ እንዲኖር ነው። ምን ማለት መሰላችሁ? ብንሸነፍ ኖሮ፣ relent ብናረግ ኖሮ፣ compromise ብናረግ ኖሮ፣ ሰዎችን ፈርተን የሆነ ነገር ብንሆን ኖሮ የወንጌል እውነት እናንተ ጋር ጸንቶ አይኖርም ነበረ። እናንተ ጋር የሰበክነው የወንጌል እውነት በእናንተ ዘንድ አይቆይም ነበረ። ጌታ አምላካችን ስሙ ይባረክ። You see እምነታችን ይፈተናል። ያመንነው የጸጋ ወንጌል በተለያየ ምክንያት ፈተና ውስጥ ይገባል፣ ጥያቄ ውስጥ ይገባል። እንደዚህ ነው ግን እንደዛ ነው ግን እንባላለን። የተለያየ ሃይማኖት ስርዓት ያላቸው ሰዎች ይመጣሉ። ምንድን ነው ግን እኔና እናንተ የወንጌል እውነት በእኛ ጸንቶ እንዲቆም፣ ያመንነው የጸጋ ወንጌል በእኛ ጸንቶ እንዲቆም ምንድን ነው ማድረግ ያለብን? You see ቤተክርስቲያን እየቆየች በሄደች ቁጥር ከተለያየ ባህላዊ፣ ሃይማኖታዊ ነገሮች ላይ ተጽዕኖ ይመጣባታል። Compromise እንድታደርግ፣ የወንጌልን እውነት በተወሰነም ደረጃ dilute እንድታደርገው አይደል እንዴ? ደህንነት በእምነትና በጸጋ ብቻ ነው። ይሄ ግልጽና እውነት ነው። ጌታ አምላክ ስሙ ይባረክ። ይሄ ነው በቃ ዋናው እውነት እኮ ይሄ ነው አይደል? ግን ይህን ነገር dilute እንድናደርገው፣ እንድናቀጣጥነው፣ ለእኛ እንዲመች እንድናደርገው፣ ለሰዎች እንዲመች እንድናደርገው የተለያየ ፈተና ይመጣብናል። ጌታ አምላካችን ስሙ ይባረክ። እሱም ብቻ አይደለም፣ ይገርማችኋል። ስለ ወንጌል ፈተና የሚመጣብን ከራሱ ከዓለም ፈተና ይመጣብናል። እንድናመቻምች፣ ባህሪያችንን፣ የምናምነውን ነገር ብቻ አይደለም፣ even ድርጊቶቻችንን እንድናመቻመች፣ ውሳኔዎቻችንን እንድናመቻመች፣ ለሰዎች ብለን አይደል የተወሰነ ነገር እንል። You see, ጳውሎስ ወደ ኢየሩሳሌም ሲሄድ ሰዎች ቤት ውስጥ ነው ሄደው። በኢየሩሳሌም ባለችው ቤተክርስቲያን ጳውሎስ ምንም አይነት ስልጣን የለውም፣ እንግዳም ጭምር ነው። ለእንግዶች ብሎ አይ አረ እንደው እነሱ ቤት መተን እንደዚህ አናረጋቸውም ብሎ እንኳ compromise አላደረገም። ለምንድን ነው መሰላችሁ? የወንጌል እውነት በእኛ ጸንቶ፣ you see, በተለይ መሪ ስትሆኑ፣ መሪዎች ከሆናችሁ፣ በማንኛውም ሁኔታ ውስጥ መሪ ከሆናችሁ፣ አገልጋዮች ከሆናችሁ፣ ሰው የሚከተላችሁ ከሆነ፣ ሰው የሚሰማችሁ ከሆነ፣ በሰው ላይ የምትወስኑ ከሆነ ይገርማችኋል። እናንተ በ conviction ኣችሁ ባመናችሁት ነገር መቆም ካልቻላችሁ እናንተ ብቻ አይደላችሁም የምትንገዳገዱት፣ የሚከተላችሁም ሰው ይንገዳገዳል። ከታች ያለውም ሰው ይንገዳገዳል። የመሪዎች መንገዳገድ ስንት ዋጋ እንዳስከፈለ ቤተክርስቲያን ታውቃለች። ዛሬ ማለት የመሪዎች እውነትን ይዞ አለመቆም፣ የመሪዎች political ወይም ከሃይማኖት ጋር የሚደረግ መመቻመቾች ወንጌልን ዋጋ ያስከፍላሉ። የሚሰሙንን ከታች ያሉትን ሰዎች ዋጋ ያስከፍላሉ። Even ለምሳሌ የቤተ ክርስቲያንን ተውት፣ የቢዝነስ መሪዎች ልትሆኑ ትችላላችሁ። የቢዝነሱን ተውት፣ የቤተሰብ መሪዎች ልትሆኑ ትችላላችሁ። ባሎች፣ ሚስቶች፣ ወላጆች ለልጆቻችሁ መሪዎች ናችሁ። እንደ ወንጌል እውነት መኖር ሲያቅታችሁ፣ እንደ ወንጌል እውነት መቀጠል ሲያቅታችሁ እታች ያሉ ልጆቻችሁን affect ታደርጋላችሁ። ልጆቻችሁን it's okay እንደ ወንጌል እውነት ላለመኖር፣ cheat ለማድረግ፣ ባህሪን compromise ለማድረግ it's okay የሚል message ነው የምንልከው። ምንም ያህል pressure ኡ በላያችን ላይ ቢሆን፣ ምንም ያህል ግፊት በላያችን ላይ ቢመጣ ወገኖች ካመንነው ወንጌል demand ከሚያደርገው የኑሮ style ወጣ ስንል፣ ስናመቻመች፣ ወደዚህና ወደዚያ ስንል እታች ያሉ ሰዎች፣ ልጆች፣ በቤተ ክርስቲያን ውስጥ ወይም በክርስቲያን ቤተሰብ ውስጥ ያደጉ ልጆች ዛሬ ከብዷቸዋል። ከብዷቸዋል በጌታ ሆኖ ለመቀጠል ከብዷቸዋል። እንዴት አድርገው የተቀበሉትን ከኛ ያዩትን ጌታ ከመጽሐፍ ቅዱሱ ጋር ማስታረቅ ይከብዷቸዋል። ለምን? Compromise ስናደርግ አይተውናል። በእምነታችን ሳንቆም አይተውናል። ሰው ሳይኖር የምንናገረውን፣ ስለ ሌሎች ሰዎች የምንናገረውን ቤት ውስጥ ያውቃሉ። እርስ በርሳችን የምናወራውን ነገር ያውቃሉ፣ ይሰማሉ። ስለዚህ መሪ የሆናቸው ጳውሎስ እዚህ ጋር ብዙ ምክንያት ነበረው የሆነ back ለማድረግ፣ ነገር ግን back አላደረግኩም አለ። ለአንድ አፍታ እንኳ አለ፣ ጌታ አምላክ ስሙ ይባረክ። ለአንድ አፍታ እንኳ ከእውነቱ ከወንጌል እውነት ለቀን አልተገዛም። ለምን? የሰበክነው የጸጋ ወንጌል በእናንተ ጸንቶ እንዲኖር ነዋል። የእግዚአብሔር ልጅ ስም ብሩክ ይሁን። You see, የጸጋን ወንጌል ለእኛ ያደረሱልን መሪዎች እኮ አሉ። የጸጋ ወንጌል እኮ የማይሰበክበት ዘመን ነበር በቤተ ክርስቲያን ውስጥ። ይሄ የጨለማ ዘመን የምንለው ዘመን እኮ የጸጋ ወንጌል የሌለበት፣ ሁሉ ነገር በሕግ ይሆናል የተባለበት፣ ሰዎች የጽድቅ ትኬት የሚገዙበት፣ በዓላትን በመጠበቅ፣ ሕግን በመጠበቅ፣ ወድቆ በመነሳት፣ ምጽዋት በመስጠት ከእግዚአብሔር ጋር ታርቀው እንደሚጸድቁ የሚያስቡበትና ቤተ ክርስቲያንም ይህንኑ የምታስተምርበት ጊዜ እኮ ነበረ። ነገር ግን ስታየው እነ ሉተርን ታያላችሁ፣ እነ ማርቲን ሉተርን ጀርመናዊውን ሰው no ሰው የሚድነው በጸጋ ብቻ ነው፣ በእምነት ብቻ ነው ብሎ የቆመው በራሱ ሕይወት ላይ ፈርዶ ማለት ነው። የካቶሊክ ቤተክርስቲያን ብዙ ሰዎችን እኮ ጨርሳለች። እውነት ይዘው የመጡ ሰዎችን እኮ በፍርድ እሳት ውስጥ ታቃጥላለች፣ ታቃጥል ነበር ቤተክርስቲያን። ሉተር ግን እንደ መሪ no አለ፣ ብሞት እሞታለሁ እንጂ ሰው የሚድነው በእውነተኛው የጸጋ ወንጌል ነው። የጸጋ ወንጌል ደግሞ demand የሚያደርገው ሰው የሚድነው በኢየሱስ ክርስቶስ አምኖ በጸጋ ብቻ ነው አለ። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር እሱን ተጠቅሞ ወገኖች በምድር ላይ እንደገና revival፣ የጸጋ revival ተነሳ። የጸጋ ወንጌል እንደገና ተነሳ። በእኛም ሀገር እንደዚህ አይነት እነ ደቂቀ እስጢፋኖስ ተከታዮችን እንመለከታለን። ዋጋ ከፍለው no የጸጋ ወንጌል ነው ወንጌሉ ያሉ ማለት ነው። እኔና እናንተስ ምን ያህል ነው ዋጋ ልንከፍል የተዘጋጀ ነው? ላመንበት ነገር፣ መጽሐፍ ቅዱስ ለሚለው ነገር፣ እግዚአብሔር ከመጀመሪያ ለገለጠው ነገር ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በኑሯችንም አንዳንዶቻችን መሪዎች ላንሆን እንችላለን፣ ግን በኑሯችን፣ በቤታችን፣ በቤተክርስቲያን ውስጥ በምንመራው አመራር፣ በአገልግሎታችን ምን ያህል ነው ስለ ወንጌል እውነት በሌሎች ጸንቶ እንዲኖር ስለ እውነት የምንሟገተው? ጸጋ ይብዛላችሁ።